ቤተሰቦቼ ኤላ ታግቷል ብለን እያሰብን ነበረ። ኤላ አሁን ላይ ይታገት አይታገት የሚታወቅ ነገር አልነበረም። አሁን ላይ ግን በትክክለኛው ለሙዬ ታግታለች። እሱንም ያደረገችው አክስቲቱ ናት። የፍርድ ቤቱ ቀንና ገደብ እስከሚያልቅ ድረስ ሁሉ ነገር ስለማያስፈልግ ነው እሷ የቀረችው ብላ ስለምታሳስብ፣ ይህን ነገርም ደግሞ ወደ ፍርድ ቤት ካቀረበች እሷ ሙሉ ለሙሉ እንደምታገኝ ስለምታውቅ ይህን ነገር አድርጋለች። እውነት ለመናገር ያደረገችው ነገር እጅግ በጣም የሚያሳዝን ነገር ነው። እንግዲህ ሁሉም ሰው አሁን ላይ ሁሉ ድራማው እስከ መጨረሻው እስከሚያልቅ ድረስ ለምለም እየተፈለገች ነው። ለምለም እስካሁን አልተገኘችም። ለምለምን ያገታት የሆነች ስሟ ራሱ በጣም የማይያዘ ልጅ አለች ማለት ነው። የእሷ ወንድም ነው ማለት ነው። የኪንጎ አፍቃሪ ማለት ነው። የኪንጎ አፍቃሪ ወንድም ነው ያገታትና ያገታት ማለት ነው። እጅግ በጣም ነው የሚያሳዝነው። የእውነት በጣም ነው ያሳዘነችኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁኝ። ተወዳጁ የአደይ ድራማ በተለመደው ሰዓት ተለቋል። ውድ ቤተሰቦቼ እንግዲህ እጅግ በጣም አስደንጋጭ ነገር ተፈጥሯል። እሱም ነገር እንግዲህ በጣም የሚወዷት የሚሳሱላት በተለይ ኤላ ትቷት ከሄደ በኋላ በጣም ልቧ ተሰብሮ ራሷን ለማገገም እየሞከረች ወይም ደግሞ ካለችበት stress ለመውጣት እየሞከረች ባለችበት ሁኔታ ለሙዬ ታግታለች። ይህንንም ደግሞ ያደረገችው ከዚህ በፊትም ወይም ትናንትናም እንደሰራሁላችሁም ቪዲዮ ዛሬም አጭር ቪዲዮ ለቅቄላችሁ ነበረ። ኤላ የእሷ አክስት ያገተችው ነበር የመሰለኝ። ምክንያቱም ፊት ለፊቷ መጥቶ ሲቆም ይህን ነገር የፍርድ ቤቱን ነገር ካላቆምሽ ኤላ በእጃችን ነው ያለው እንገለዋለን ብለው የሚሏት ነበር የመሰለኝ። አሁን ላይ ግን ኤላ ሂዷል የሚለውን ነገር እስካሁን ድረስ አላመንኩም ነበረ። አሁን ላይ ግን already ራሷን ይዘው ኤላን ቢይዙትም እሷ ወደ ፍርድ ቤት መሄድ የምታቆም ስላልመሰላቸው ይህን ነገር እንግዲህ አድርገዋል ማለት ነው። የቅምጥል ወንድም፣ ቅምጥል ስሟ ብዙም አይያዘኝም። የቅምጥል ወንድም ነበረ ያገታት። አሁን ከእስር ቤት ወጥቶ አሁን ድጋሚ ደግሞ ለሙዬን አግቷታል ማለት ነው። የእውነት በጣም ነው ያሳዘነችኝ። ፈጣሪ ሆይ የሚያግዘኝ ሰው የለምና አንተ እርዳኝ ነበር ያለችው። በጣም ነው የምታሳዝነው እውነት ለመናገር ምክንያቱም በጣም ልቧ ተሰብረዋል። በምታፈቅረው በምትወደው ሰው ምክንያት ብዙ ነገሮችን አታለች። አሁን ላይ ኤላ ነበር ብርታቷ፣ ጥንካሬዋ። አሁን ላይ እሱ የለም። በነገራችን ላይ ውዶቼ አሹን ይች ልጅ ያፈቀረችው ይመስለኛል። ለቲክቶክ ቪዲዮ መቅረጽ ብቻ ሳይሆን ለምለም ጋር ማን ነው ከሮማን ጋር አብሮ እንዳይሆን የማታረገው ነገር የለም። ለሮማን ብዙ ነገር እየነገረቻት ጭራሽ ከአሹ ጋር እንድትለያይና ከአሹ እንድትርቅ ነው እያረገቻት ያለችው። ስለዚህ እሷ አሹን ያፈቀረችው ይመስለኛል። ለቲክቶክ ቪዲዮ በተለይ ቲክቶክ ላይ ቪዲዮ ስትለቅ አሹን አምጭልን፣ አሹን አምጭልን ስለሚሏት የቲክቶክ ቤተሰቦቿ በጣም ወደውታል ማለት ነው። ግን ደግሞ ቲክቶክ ላይ የሚቀረጸውን ቪዲዮ ብቻ ነው እንጂ እሱ በጭራሽ ለእሷ ስሜት ያለው አይመስለኝም። እሷ ግን አሹን የምትወደው ይመስለኛል ቪዲዮ ከመቅረጽም በላይ። እና በዚህ ነገር ደግሞ የሮማን እየተጎዳች ነው ብዬ ነው የማስበው ማለት ነው ውዶቼ። ምክንያቱም ያፈቀረችው ይመስለኛል ወይንስ ደግሞ በወንድምነት ነው አላቅም። ነገሮች በጣም ከባድ ናቸው ቤተሰቦቼ። ለሙዬ በጣም ነው የምታሳዝነው። ይሄ ሁሉ ነገር ይፈጠራል ብዬ በጭራሽ እኔ እሷን ያግቷታል ብዬ አልጠበቅኩም። በኤላ ያስፈራሯታል ብዬ ነበር እና እሱም የእውነት ያችን ትንሽ የብጣሽ ወረቀት ጥሎላት ኤላ ከሀገር ወጥቶ ሄዷል ብዬ በጭራሽ ማሰብ አልቻልኩም። ምክንያቱም አሁንም እሱ በእነሱ እጅ ነው ያለው ብዬ ነው የማስበው። አርፋ እንደማትቀመጥ ስለሚያውቁ ነው እሷንም ያገቷት። የፍርድ ቤቱ ቀን ካለፈ ብዙ ሁሉ ነገሮችን አጣለሁ፣ ብዙ ነገሮች ይጎሉብኛል ብለዋለች። እሷም ደግሞ በስነ ስርዓት ምንም ነገር ይሁን ዛሬ ልቀቀኝና ሁሉ ነገር ፍርድ ለእኔ ከተፈረደልኝ የምትፈልገውን ያህል ገንዘብ እሰጥሃለሁ ብላው ከዛ የምትወጣ ነው የመሰለኝ። እንደውም ወንበሩን ሳብ አድርጎ ወደ እሱ ካቀረባላ አፍሽን ዘግተሽ ዝም በይ ብሎ ነበር እያስጠነቀቃት የነበረው። ያደረገው ነገር በጣም አስፈርቷታል። ቢሆንም ግን ደግሞ ቤተሰቦቼ አንተ ከዚህ ነገር አስወጣኝ እንጂ እሷ ከምትሰጥህ ገንዘብ በላይ እኔ እሰጥሃለሁ። በጣም ብዙ ገንዘብ አለኝ፣ እሷም ጋር የምወስደው ንብረት አለ፣ የምትፈልገው ነገር ሁላ ሽጬ እሰጥሃለሁ ብላ ካለችው እርግጠኛ ላይ ልጁ ይለቃታል። ምክንያቱም ገንዘብ ብቻ ነው የሚፈልገው።